የቀመር ሚዲያ ቤተሰቦች እንዲሁም ገና ላልተቀላቀላችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን እንስጥ ዋጋ፣ ኢልምን ከመሸመት አንዘናጋ። ራሳችንን ለመለወጥ የመጀመሪያ እርምጃ እንራመድ። አላህ መልካም ስራችንን ይወድልን ዘንድ ለሌላው share እናድርግ። ከቀመር ሚዲያ ጋር ጣፋጭ ጊዜን በማሳለፍ አስተማሪ እውቀትን ይሸምቱ። ቀመር ሚዲያ ሁለንተናዊ ብርሃን።
ለአጥፊዎች መገሰጫ ይሆን ዘንድ ለሙእሚኖች ደግሞ መማሪያ ይሆን ዘንድ አንድ ወንድማችን ታሪኩን እንዲህ ሲል ያጋራናል። አባቴን ላገባ ነው አልኩት። በጣም ተደሰተ። እስቲ ሽምግልና ከመሄዴ በፊት ፎቶዋን አሳየኝ አለኝ። እኔም ጊዜ አላጠፋሁም። ወዲያው ሞባይሌ ውስጥ ያሉትን ፎቶዎችን እየተመለከትኩ አንዱን መርጬ አሳየሁት። ሌላም ፎቶ ጨመርኩለት። ነገር ግን አባቴ ቅር ያለው ይመስላል። ዝም ብሎ ለረጅም ሰዓታት ቆዘመ። ምነው አባዬ ቅር ያለህ ትመስላለህ አልኩት። አባቴም ከሐሳብ ባህር ወጥቶ ስሜን እየጠራ ጥያቄ አለኝ፣ ትመልስልኛለህ? እውነት ብመክርህስ ምክሬን ትቀበላለህ? አለኝ። እኔም ፈጠን ብዬ ምን ችግር አለው ጠይቀኝ፣ ምከረኝ አባዬ አልኩት። የአባቴ ፊት ጥሩ አልነበረም። አንተ ልጅ እኔ እስከማውቅህ ድረስ ትሰግዳለህ፣ ትቀራለህ፣ በኢባዳ ላይ ጎበዝ ነህ። በዚህ ሁኔታ አግብተህ እንድትቀጥልም ትልቁ ምኞቴ ነው። ነገር ግን የምታገባት ልጅ ሂጃብ አታደርግም። የኔ ጥያቄ ደግሞ አላህን ያላከበረች ሴት፣ አላህን ያልታዘዘች ሴት እኔን ትታዘዘኛለች ብለህ ታስባለህ? አለኝ። በእርግጥ በጣም ከባድ ጥያቄ ነበር፣ ያውም ያልጠበቅኩት። ነገር ግን በጊዜው ከፍተኛ ስሜት ውስጥ ስለነበርኩ አባ ኢማን እኮ በለበሰ አይደለም፣ ስንት አሉ አይደለ እንዴ ለብሰው መጥፎ ስራ ላይ የሚገኙ። የሂጃቧ ነገር አያሳስብም፣ ዋናው እኛ መዋደዳችን ነው አልኩት። አባትም ትኩር ብሎ ተመለከተኝ። እኔ ለአንተ መጥፎ ነገር ፈጽሞ አልመኝልህም፣ ግን እኔ እድሜ ብዙ አስተምሮኛል። ሂጃብ የለበሱ ሴቶች በሞሉበት ጊዜ፣ ዲን በተስፋፋበት ወቅት የማልቀበላቸው እውነታዎች አሉ። ይህን ጥያቄን ለማንኛውም አይምሮህ ውስጥ ጻፈው፣ እንዳትረሳው፣ እንድትረሳውም አልፈልግም። ጥያቄውን በድጋሚ ደግምልሃለሁ። አላህን ያልታዘዘች ሴት እንዴት አንተን ልትታዘዝ ትችላለች? ብሎ አባቴ ቆጣ አለ። ተነስቶም ከቤት ወጣ። እኔም ነገሩን ብዙም ትኩረት አልሰጠሁትም። በትልቅ ድግስ ተጋባን። ቀን አልፎ ተተካ፣ ወራቶች ነጎዱ፣ ዓመታቶች ተተኩ። የሁለት ልጆች አባት ሆንኩኝ። ስራዬ አልፎ አልፎ field ያስወጣኝ ስለነበር አንድ ቀን ልጆቼን ትምህርት ቤት አድርሼ ቤት ቁጭ እንዳልኩ ድንገት ተደወለልኝ። የተደወለው ስልክ field እንድወጣ ትዕዛዝ የሚያስተላልፍ ነበር። ዕቃዎቼን ልክ እንዳዘጋጀው ሹፌሬ መጣ። ጊዜ ሳላጠፋ ወደ መኪና ገብቼ ጉዞ ጀመርን። ከሰፈሬ ብዙ ርቀን ከተጓዝን በኋላ ስልኬን ቤት መርሳቴን አስታወስኩ። በጣም ተበሳጨሁ። መኪናውን አዙረን ወደ ቤት ተመለስን። ከቆይታዎች በኋላ ቤት ደረስኩ። የውጭውን በር ከፍቼ ወደ ሳሎን ገባው። ስልኬን ጠረጴዛው ላይ እንዳስቀመጥኩት ነው አገኘሁት። ተመልሼ መምጣቴን ለባለቤቴ ለማሳወቅ ኩሽና ገባው። ነገር ግን የለችም። በድንገት መኝታ ቤት ስገባ ግን ያልጠበቅኩትና ያልገመትኩት ነገር ገጠመኝ። ባለቤቴ ከአንድ የሰፈር ጎረምሳ ጋር የገዛ አልጋዬ ላይ ስትማግጥ አገኘኋት። ጭንቅላቴ ለቀቀ። ከዛ በኋላ የሆነውን ሁሉ አላቅም። ብዙ ሱሶችን እጠቀም እንደነበር አስታውሳለሁ። ነገር ግን ቤተሰቦቼ ከብዙ ጥረትና ድካም በኋላ መልሰው ሰው አደረጉኝ። ወደ ሥራ ዓለም በዳግም ተቀላቀልኩ። ዛሬ ሁለት ልጆቼን እያሳደጉልኝ ይገኛሉ። ባለቤቴም የዛኔ እንደጠፋች ቀረች። ልጆቼንም ብላ ጠይቃ መጥታ አታውቅም። ድፍን 5 ዓመታት አለፉ። ጭንቅላቴ ውስጥ ግን አሁንም ድረስ ያልጠፋው ንግግር የአባቴ ብቻ ነበር። አላህን ያልታዘዘች ሴት እንዴት አንተን ልትታዘዝ ትችላለች? አባቴ ትክክል ነበር። እኔ ግን ዘገየው፣ በጣም አረፈድኩ። ዛሬ ለሂጃባቸው ሲሉ ሴቶች ይደበደባሉ፣ ይናቃሉ፣ ይገፋሉ፣ ይዋረዳሉ፣ ይሰደባሉ። ነገር ግን ሁሉም ያልፋል። እህቴ አላህ በጀነት ይሞሽርሻል፣ ታገሺ። ዛሬ ያቀረብኩላችሁ ፕሮግራም ይህንን ይመስል ነበር። ይህንና ይህንን መሰል አሪፍ ፕሮግራሞችን ለማግኘት የቻናላችን ቤተሰብ ይሁኑ። Subscribe፣ share ማድረግ አይርሱ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።